ቲክቶከሩ ዘፋኝ፣ አርቲስቱ ፕሬዝዳንት፣ እንደው የኛ ነገር ያሳዝናል በእውነት። በጣም ሲገርመኝ በጣም ሲደንቀኝ እንደ እማማ ዝናሽ ሳቅሳቅ ነው የሚለኝ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ማስቀመጥ ትችላላችሁ ማለት ነው። ክቡራትና ክቡራን፣ ሁልጊዜ ሰሞኑን እየነገርኳችሁ ያለሁት ነገር ምንድን ነው? ይሄኛው ቻናሌ በጣም ችግር ውስጥ ነው፣ ይመለስ እንጂ አሁንም ጥሩ recommendation ላይ አይደለም ያለው። እንደገና ቪዲዮዎችም ሪሙቭ እያደረጉበት ምናምን ስለሆነ ሁለተኛ ቻናል ከፍቻለሁ። እዛ ላይ የምቀጥል ይሆናል። ምክንያቱም ይሄኛው በጣም በጣም አስጊ ሁኔታ ላይ ነው ያለው። የ comment የመጀመሪያው ቦታ ላይ link ኡን አስቀምጥላችኋለሁ። Subscribe እያደረጋችሁ እዛ ላይ ቤተሰቤ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ሁላችሁም ደግሞ እስቲ ካለው ችግር አኳያ like አድርጉና ቪዲዮውን ጀምሩት።
የምስራች! በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 ዓመታት በኮንስትራክሽን ብዙ ልምድ ያካበተ ተቋም ሲሆን ወደ ሰባት የሚሆኑ ሳይቶችን ሰርቶ ማስረከቡ አይዘነጋም። አሁን ደግሞ በአዲሷ ፒያሳ ሊሴ ትምህርት ቤት ጀርባ አዲስ ፕሮጀክት ይዘንሎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ አንድ እስከ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10% ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 ዓመት በ18 ዙር ቀስ እያሉ የሚከፍሉበት አጋጣሚ የተመቻቸለት ነው። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንዳያመልጦት። ቴምር ሪል ስቴት።
ቤቴ በእንደዚህ አይነት መልኩ ያው colorful ሆኖ ጠብቆኛል። እና ምንድነው የሆነው? ልጆቼ ተራ በተራ ፓርከር እየተቀባበሉ ሙሉ ቤቱን ምንም የቀራቸው ነገር የለም እና ሲለቀልቁት ነው ያሉት። እና እንደገባው ልክ ፓርከሩን ይዞ በቃ አይን አይኔን ያየኝ፣ reaction ኔን ማለት ነው እየጠበቀ የነበረው። እና አንድ ማቀው ነገር reality ነበረ። እሱ ምንድነው? አንዳንዴ የሰው ልጅ ላይ የማየው ነገር አለ፣ እኔንም ጨምሮ ማለት ነው። ማድረግ የምንችለው ነገር አእምሯችን for no reason block ያደርገዋል። ማድረግ እንደማንችል ነው የሚነግረን። ያም የሆነው ለምንድን ነው? ከልጅነታችን ጀምሮ ቤተሰቦቻችን ሲቆጡን፣ የሆነ ነገር ስናጠፋ እንዴት እንዴት አደርጋለህ፣ አይሆንም፣ negative የሆነ ምላሽ ስለምናገኝ ብዙ ጊዜ ለዛ አእምሯችን block ያደርገዋል ማለት ነው። ያንን reality ስለማቅ ልጆች ደግሞ የትም መሄጃ የላቸው። ያው ይሄ ቤት ነው የነሱ ዓለም። ቢያንስም ቢሰፋም ቢተልቅም they don't care፣ የነሱ ዓለም ይሄ ነው። So የነሱ ማንነት የሚያንጸባርቁበት ቦታ ስለሆነ የሚጠብቁት መልስ ሁሌም ቢያጠፉም ባያጠፉም ፍቅር ነው። ስለዚህ በትንሽ ብር መስተካከል የሚችል ቀለም ስለሆነ ተቆጥቼ ወይም የሆነ ነገር አድርጌ long lasting የሆነ negative effect ከምተውበት እና መጽሐፍ እስኪጠላ ድረስም ሊሆን ይችላል effect እና ችዬ አልፌው experience ን share ላድርጋችሁ ብዬ ነው። እና ልጆቻችሁ እንደዚህ አይነት ነገር አድርገው ብታዩ በጣም ባልተጋነነ መልኩ reasonable በሆነ conversation መፍታት ብትችሉ ቆንጆ።
እኔ ጥያቄ አለኝ በዚህ ጉዳይ ላይ። የመጀመሪያው ጥያቄ የጻፉትን አጻጻፍ አይታችሁት ከሆነ እንዳለ ቤቱ ነው፣ ግድግዳ የለ፣ washing machine ኑ የለ፣ ሁሉ ነገር ላይ ነው። እና ስገባ ነው እንደዚህ ያገኘሁት ካለ እንደዚህ ግድግዳ ላይ መጻፍና ለመጻፍ መጥፎና ጥሩ መሆኑን ማመዛዘን የማይችሉ ትንንሽ ልጆች ቢሆኑ ነው። ስለዚህ ብቻቸውን ነበሩ የቤት ውስጥ። እሱም የመጀመሪያው ጥያቄ ነው። ሌላ ሰው አልነበረም ይህን ሁሉ እስኪጽፉ ድረስ። አለበለዚያ በአጉል እድሜያቸው ራሱ ብቻቸውን ተትተዋል፣ ለሌላም አደጋ ይጋለጣሉ ብዬ አስባለሁ። ሁለተኛ ያለው ነገር በሆነ መልኩ አሪፍ ነው፣ በሆነ መልኩ ደግሞ ልክ እንዳልሆነ መንገርና ማስረዳትና ማስተው ደግሞ normal ነገር ነው እንጂ ሁሉ ነገር ወደፊት አይምሮ ላይ እንትን ያመጣል ተብሎ መተው አለበት ብዬ እኔ አላምንም። ግን ልክ እንዳልሆነ መግረፍ ላይሆን ይችላል፣ ግን ልክ እንዳልሆነ ማወቅ አለበት ብዬ ነው ማምነው።
በጣም ነው የሚሰቀጥጠው ቤቱ በሙሉ እንደዚህ ሆኖ ከባድ ነው።
ይሄ ከጀርባ የምትመለከቱት ጨርቅ ላይ ያለው ብሎን፣ ሚስማርና ቁልፍን ጨምሮ ከ110 በላይ ብረታ ብረት በዛሬው ዕለት በሀገራችን በኢትዮጵያ ከሰው ሆድ ውስጥ የወጣ። ጉዳዩ የተፈጠረው እዚሁ አዲስ አበባ አለርት ሆስፒታል ውስጥ ሲሆን ከ3 ሰዓት በላይ በፈጀ የቀዶ ሕክምና ከአንድ 46 ዓመት ዕድሜ ካለው ግለሰብ ውስጥ ነው ይህ ሁሉ ብረታ ብረት የወጣው። የሁላችሁም ጥያቄ የኔም ጥያቄ የሚሆነው ሰውየው እንዴት በህይወት ኖረ የሚለው።
የእኔ ጥያቄ ደግሞ እንዴት በህይወት ኖረ ሳይሆን እንዴት ገባ ነው። የኔ ጥያቄ ደግሞ እንዴት ገባ? ለ father በመጀመሪያ ደሞዝህ አረቄ ስትገዛለት።
እኔ ምን ሲያቀብጠኝ እንደተኛው አንተ የተረገዝክ ቀን ምን ብዬ እንደተኛው ነው ግራ የገባኝ። ተፈለገ ፈልገህ ነው ያልከኝ? ስማ፣ ሮንድ ተረኛ ስላልነበርኩ ነው። ሮንድ ተረኛ ስላልነበርኩ ነው የተረገዝከው። አንተ ድንገቴ
አባራው ቦዘኔ አባይ አባራው። ዛሬ በመጀመሪያው ደሞዜ ቺናረቄ።
እረፍ እረፍ። ውሃ ሞልተህ ልሸውደኝ ነው?
አባይ፣ እኔ ልጅ
ተው ተው።
ቆንጆ አረቄ ከቤት ነው የሚወጣው።
በመጀመሪያው ደሞዝ ለአባቴ ብለህ አስበህ ስማ፣ ይኸውልህ
ምንድን ምን ታደርጋለህ? እንዳይመለስ ይሄ ቦዘኔ ወደዚህ ቤት።
ይኸውልህ አንድ ነገር ልንገርህ። አንተ የተረገዝክ ቀን እናትህ ብዙ ጊዜ ነግሬያታለሁ። እንኳንም አስተማርኩ እንኳንም ስራ ያዝ። አንተ የተረገዝክ ቀን ይኸውልህ የዘር ሐረግ አይደለም ወርቅ ነው የረጨሁት። ወርቅ ነው ያፈሰስኩት። ወርቁ ወርቁ አንበሳ።
እሺ።
ነይ ግባ፣ ና ግባ፣ ና ግባ። ስማ፣ ይኸውልህ ውስጥ እግሩ ከላይ ሁሉም ነገር ይታሽ፣ ጀርባ ወገቡን ይሻው፣ ደክሞት ሊሆን ይችላል። ምን ይላል እንዴ? ጋሽ ገሬ እንዴት ነው? ሰላም ነው ወይ? እንዴ ወንድ ልጆት ይንከባከቡታል? እንዴት ነው?
አንዳንድ ወላጆች እኮ በሚሰራው ልጅና በማይሰራው ልጅ መካከል ልዩነት ያደርጋሉ። ይሄ እኔ በራሴም life ያየሁት ነገር አለ እና የሚሰራው ልጅ ምናምን በጣም ክብር ሆኖ ቤት ውስጥ ገንዘብ የሚደጉመው ማለት ነው። ያው ስራ የሌለው ደግሞ ያኛው ደግሞ ታሻለ ጀርባውን ገብተ
It's been a long day without my friend. Without you, I only her. Without you, I only her.
By the way ሙዚቃን የተዜመበት ቦታ ሆናችሁ ስትሰሙ ነው የሚገባችሁ። አሁን መድረክ ላይ ሲዘፈኑ መድረክ ላይ ለዛ ነው ሮጣ የምንወጣው። እኔ አልጋ ላይ ስለሆነ እሱ የዘፈነው አልጋ ላይ ሆኜ ነው ማዳመጥ። እና ደግሞ ሙዚቃ ዋና part ዜማው ነው። ዜማው መስሎኝ እኛ ማንችለውን ሱዳንኛ፣ አረብኛ ምናምን አሁን ግጥሙን አላለም ነው አይ በላ። ዋናው ደግሞ ይሄ ሙዚቃ እኔ ባለሙያ ነኝ የሙዚቃ፣ የላንቃ ድምጽ ይባላል። የላንቃ ድምጾችን ስንሰራ ግጥሙን አንጫነውም፣ ጫን ብለን አንለውም። ዝም ብለን በለሆሳሳው ግጥሙን በቃ ዋናው ዜማው ነው። የለም ሰውየው እንደሞተ በዜማው እንገምታለን። አሁን ጓደኛቸው ሞቶ የተዘፈነ ዘፈን ነው እና ይሄ ዜማው አሳዛኝ ስለሆነ ነው እንጂ መሞቱ የምታውቁት ከግጥሙ። እናንተ መሞቱን ለመረዳት ከሆነ የጠበቃችሁት ጎግል አድርጉ። እዚህ ግጥም ላይ አታገኙትም። እኔ ተመችቶኛል። By the way ዜማውም ዘፈኑ።
እሺ፣ የማታ ላይ
እሺ፣ ጃኒ ትምህርት ሚኒስቴር ብትሆን እሺ።
ከተጫወቱት ከተፈተኑት ተማሪዎች ውስጥ 16,541 coin፣ 16,541 ተማሪዎች ተፈትነዋል። ከዛ ውስጥ 12 gifter ኦች ማን ነው 12 ተማሪዎች ብቻ ነው ያለፉት። ምን ያስቃል? የሚያስቅ ነገር የለም። የሶስት መላጣ ልጅ። ላለፋችሁት ሁላችሁም congra family፣ ላላለፋችሁት በምንም ተስፋ የምትቆርጡበት አይደለም። በደንብ push አድርጉ። ግን ካሁን በኋላ ማወቅ ያለባችሁ ነገር ሳይሰሩ ለሊት game ሳይጫወት ማን ነው ለሊት ሳያጠኑ እውቀት የለም። ቢያንስ አሜሪካ ለንደን እንኳን ለመሄድ የሚያበቃ እውቀት ሊኖራችሁ ይገባል። ስለዚህ በደንብ tap tap ማን ነው በደንብ ስሩ።
አንድ አልጋ ላይ የሚተኛ ሰው አንድ account የለውም።
እሱ በጣም ይገርመኛል። እኔም እውነትሽን ነው። አንድ አልጋ ላይ እንተኛለን፣ ምናልባት አንድ ትሪ ላይም ልንበላ እንችላለን፣ ግን አንድ account የለን።
አንድ account ውደድ። ገንዘብ ደግሞ በባልና ሚስት መካከል በግልጽ የምናደርገው ነገር ካልሆነ አሁን ትልቁ ጦርነት አሜሪካን ሀገር ያለ ሰው ባል ሳያቅ ወይ ሚስት ሳታቅ ለዘመዶች እዚህ ቤት የሚሰሩ አሉ ማለት ነው። ቀላል ነገር አይደለም ቤት መስራት።
በጣም በጣም እኔም አውቃለሁ እንዲህ ደንበኞቼ ነግሮኛል።
ይቻላል እንዴ ብያለሁ። ይቻላል እንዴ?
ቤት መስራት ማለት የሆነ 3000 4000 ዶላር መላክ አይደለም። ያለማቋረጥ የሚላክ ነገር ማለት ነው።
በጣም ብዙ ሺህ።
ከዛ በኋላ trust እንዴት አድርጎ develop ማድረግ ይቻላል? መተማመን እንዴት ይመጣል? አይመጣም፣ ይፈጃል። ድልድይ ነው የተሰበረው። ስለዚህ ያ የተሰበረ መተማመን እስኪመጣ ድረስ ትዳሩ እንዲህ እንዲህ እያለ ነው የሚኖረው። በሆነ ነገር ቢጣሉ አንቺ እኮ ይመጣል፣ አንቺ እንዴት አምንሻለሁ? በጣም እኔ ከእሷ ጋር አንድ account እንዲኖረኝ አልፈልግም የሚሉኝ ብዙ ሰዎች ናቸው።
ስትሰሪ አይደለ አጋጥሞሻል?
አዎ፣ በጣም በቃ አንፈልግም የሚሉ አለ። ይሄ በጣም አደጋ ነው።
በነገራችን ላይ ውጭ ሀገር ያለው ሁኔታ ብዙ ጊዜ ምንድነው፣ የአንደኛው ወይ የሚስት ወይ የባል ቤተሰቦች፣ ዘመዶች በጣም መረዳት የሚፈልጉ economically ዝቅ ያለ ሁኔታ ላይ ያሉ ሊሆኑ ይችላሉ። የአንደኛው ደግሞ በጣም save የሆኑ ሊሆኑ ይችላሉ እና መደባበቁ የሚመጣው ከዚህም የተነሳ ነው። አንዳንድ ጊዜ ብዙ ጭቅጭቅም ስለሚነሳ ነው ስለምንሰማና ለሚረዱት ሰዎች በቃ ሁሌ እንደዚህ እያወቀች እንዴት እልካለሁ ይላል። ስለዚህ እዛ ጭቅጭቅ ውስጥ ከመግባት ዝም ብሎ የማገዝ፣ የመርዳት፣ የመላክ ነገሮች ይኖራሉ። በኋላ ይህን ስትደርስበት ደግሞ ቀውጢ ይነሳል፣ ወይ እሱ ሲደርስበት ይሄን ነገር ቀውጢ ይነሳል እና ከባድ ነው፣ በጣም አስቸጋሪ ነው።
እንግዲህ ወንዶች እነሱ ሲያደርጉ ትክክል፣ እኛ ስናደርገው ስህተት ምንድን ነው ብላ አንዷ ትፖስታለች። ባለ comment ኦቹ እሱ ስለ ቀድሞ ፍቅረኛው ሲያወራ መልካም ነገሮችን ሲናገር normal፣ በእኔ ሲሆን አራስ ነብር።
ያናድዳል።
እሱ ስደውልለት ባያነሳ ስራ ላይ ነው። እኔ ደውሎልኝ ካላነሳውኝ ሌላ ጉዳይ ነው። እሱ ጸጉር ቤት ሄዶ 2 ሰዓት ቢቆይ ችግር የለውም። እኔ ጸጉር ቤት ሄጄ 20 ደቂቃ እንደቆየው ስልክ ይጠራል። ብታድሪ አይሻልም? እኔ ስልክ ሳወራ ወንጀል፣ እሱ ሲያወራ ግን normal። እሱ አምሽቶ ቢመጣ ችግር የለውም። እኔ ሳመሽ የሶስተኛው የዓለም ጦርነት።
ከባድ ነው።
Remote ይዞ ሶፋ ላይ መንጋለል ለነሱ ልክ ነው፣ አዎ፣ ለእኛ ግን ጥፋት።
ድካም ነዋ።
ደግሞ ባሎች ይሳሳታሉ እንዴ? እነሱ ሴት ሲያዩ ትክክል፣ እኛ ወንድ ብናይ መተናነቅ። ገንዘብ አንስቶ ሲሰጥ ትክክል፣ እኔ ስሰጥ ስህተት። አልፎላቸው ቤት ከዋሉ እኛ ከወጣን በቃ አለቀልን። የተቀረውን እናንተ ጨምሩበት። እንግዲህ ለወንዶች ማስተባበልም ሆነ ተቃውሞ የሀሳብ መስጫ ሳጥኑ ክፍት ነው።
እንኳን ክፍት ሆነልን።
ኧረ ሳጥኑም ጋር እንሂድ፣ ይኸው እዚህ ጋር መልስ እንሰጣለን። አዎ ነው፣ እንደዛ ነው። ግን ደግሞ ተገላቢጦሽም አለ። የእናንተ ደግሞ ይዘከዘካል።
ሰበር ዜና! ለሴቶች በጆሮ የሚሰጥ የወሊድ መቆጣጠሪያ መድኃኒት መጥቷል። ስሙ እምቢ ይባላል። እግር አልከፍትም ይባላል። አልሰጥም ይባላል። አስተማማኝ ነው፣ ተጠቀሙበት።
አንድ የጤና ሙያተኛ የሆነች ሴት ከስራዋ በተጓዳኝ 40 ዶሮ፣ 50 ዶሮ ቤቷ ውስጥ በዛች ትንሽ box ቢኖራት፣ በቀን 20፣ 30፣ 40 እንቁላል ብታመርት፣ ማሩ ሲጨመር፣ አሳው ሲጨመር፣ ወተቱ ሲጨመር በቤት በቂ ምግብ ስላለ በስራ የሚገኘው ገንዘብ ተጨማሪ ማጣፈጫ ይሆናል ማለት ነው።
እንግዲህ እቺ ንግግር፣ የጠቅላያችን ንግግር የጤና ባለሙያዎቹን በጣም ትንሽ ግራ አጋብቷል። ምክንያቱም ዶሮ ጠቅሰው ማር፣ ወተት ምናምን ነገር የሚል አያይዘዋልና ተምታተዋል። እስቲ በዚህ ላይ ሌላም የተሰጠ ነገር አለ።
ለሴት ጤና ባለሙያዎች ዶሮ በመሰጠቱ ማለት ነው። በጣም የምትቀልዱ ሰዎች አላችሁ። ዶሮዎቹ ምን አይነት እንደሆነ በመጀመሪያ ሙሉ ንግግሩን አልሰማችሁም። ምን አለ? 40 ዶሮዎች ቢሰጣችሁ አለ 40 እንቁላል ታገኛላችሁ። ከዛ ምን አለ? ዶሮዎቹ ሌላ ምን ይሰጡናል? ወተት ይሰጡናል። በደንብ ስሙት። ከዛ ደግሞ ማርም ይሰጡናል። እናንተ እኮ ዝም ብሎ normal ዶሮ እኮ የምታውቁት የድሮ ዶሮ መስሏችኋል የተሰጣችሁ፣ ግን አይደለም። ማር አላቸው፣ እንደ ንብ ዶሮም ናቸው፣ ወተትም አላቸው፣ ላም ዶሮም ናቸው። ስለዚህ መጀመሪያ በትክክል ስሙ የተባለውን ነገር criticize ከማድረጋችሁ በፊት
መለስ በሉና የመጀመሪያ ቪዲዮ ላይ ንግግሩን አድምጡት፣ መልሱን ታገኙታላችሁ። ንብ ዶሮ፣ ላም ዶሮም። ሰሞኑን እኛ ቤት እሺ።
ራት የለም እንዴ?
በላን አይደል እንዴ?
ቆየን አይደል እንዴ?
ሆ ሆዳም ነገር ነው እንዴ?
Case አለ እንዴ? አለ እንዴ?
አለ እንዴ? ዱላው ሲኖር ጸጥ።
በቃ እኮ አሁን ያሉት ስፖኪዮ ሌቦች በጣም አደገኞች ናቸው። መረረዋ ምን ያርግ? ከፈለገ ይሄን ይውሰደው፣ ዋናው ማሳየቱ ነው። እንግዲህ ትራፊኮቹን ደግሞ የያዝልህ እንጂ አለው የለው የሚለው ጣጣው ደግሞ ብዙ ነው።
ቤቱንም ተከራየው።
አዎ ተከራየ።
ፍራሽም አንቺ ሰጠሽ።
አዎ የድሮ ነው።
ምግብም ታበያለሽ።
አዎ ትበላለህ።
ቤት ኪራይ ትከፍያለሽ።
አዎ እሱም በላሽ።
ግን እሱ ዋና ነው። ብርኬላ መጣ ነው። ደረሰ ቤት ኪራይ ልብረር ወደ ሰማይ።
ታዲያ እኔ ምን ላድርግ? ማንን ልጠይቅ? 100 ብር አለኝ አባትህ ለእኔ ሰጠኝ።
ባልሽ ከመጣስ ማንሽ ከመጣስ father ከሰማስ ጉድ ጉድ ፈላ ዛሬ ወይኔ።
እሱን ለኔ ተው፣ እኔ እነግረዋለሁ።
Thank you mommy፣ በጣም ወድሻለሁ። ዛሬም ነገም ምኖረው ላንቺ ነው። ማንሽ ከመጣስ father ከመጣስ ማንሽ ከሰማስ ጉድ ጉድ።
እዩ ዝርዝር የለኝም፣ ድፍን ነው ክፈይ።
ዝርዝር የለሽም? ድፍን ነው። እንሂዳ።
ዝርዝር የለኝም፣ ክፈይ። እዩ ድፍን ነው ያዝኩት።
ዝርዝር
ወይ አባ እዩ ዝርዝር አለሽ እንዴ? ድፍን ነው parking።
እንዴ ድፍን ድፍን ስንት ነው? ቆይ አንቺ ድፍን ስንት ብር ድፍን ነው?
200 ነው።
200። እኔ በእናትሽ ያንቺን ድፍን እኔ 1000 ብር ልግዛሽ። አንቺ 1000 ብር ይኸው እኔ እንዴ ሁሉም ቦታ ድፍን ሙሉ ቻልኩሽ እኮ ብሎሽ ድፍን ነው የራስሽ ጉዳይ።
አንዳንድ ሰው አለ እንደዚህ ነው፣ በቃ ያዝኩት ድፍን ነው እያለ የእሱን ድፍን ይዞ የእሱ ሳይዘረዘር የአንተ 1000 ብር ይጠፋል።
እኔ ነኝ የምከፍለው።
እኔ እያለሁማ አንቺ አትከፍይም።
እኔም የራሴን ሂሳብ ራሴ ነኝ የምከፍለው። ማንም ሰው ከፍሎኝ አያውቅም። በተለይ ደግሞ ወንድ ልጅ።
ታዲያ ምን ችግር አለ? ለመጀመሪያ ጊዜ እኔ እከፍልልሻለሁ።
ነገርኩህ እኮ ራሴን ችዬ ቆምኩኝ። የማንም እገዛ ማልፈልግ ሴት ነኝ።
እንደዛ ከሆነ በቃ የኔንም አንድ ልክፈል።
እሺ። ምንድን ነው የወላ ቁጥር?
ሂሳቡ ነው።
ታውቃለህ፣ ቅድም እኮ አንተ ባልከው ሀሳብ ተስማምቻለሁ። ድሮም እኮ ወንድ ልጅ ነው ሲከፍል የሚያምርበት።
ችግር የለውም። አንቺ የ5 ብር ሂሳብን ትከፍያለሽ።
አይደል? አዎ፣ እሺ።
ኢትዮጵያ በአመት በጣም ብዙ ወረኛ ታመርታለች። በጣም 3 ሚሊዮን ሰው ነው ቲክቶክ ላይ ያለው፣ ግን creator ኡ በቃ 2 ሚሊዮኑ creator ነው። ከዚህ ውስጥ በቃ ሀሳባቸውን ደጋግመው በየ social media የሚገልጹልን አንዳንድ ግለሰቦች አሉ። ሴት ልጅ ወንድ የምፈልገው ለጥቅም ነው። ሴት ልጅ ወንድ የምፈልገው ለገንዘብ ነው። ሴት ልጅ gold digger ነች። እኔ የምለው መቼ ነው 3G ኢንተርኔት እና የስራ አጥ ጊዜ gold የሆነው? መቼ ነው ያልሰማነው ነገር? Blurry content እየሰራ ለገንዘቤ ነው bro ስልክ ግዛ፣ ቢያንስ ለስልክ እንፈልግ።
መንገድ ላይ ሽንትሽ ቢመጣ ምን ታደርጋለሽ?
ምንም።
ብዙ ምንም አልሽ ምንም ማድረግ አልችልም። ሸነዋለሁ ወይም በምንም ውስጥ ምንም ማድረግ አልችልም። ሸናለሁ ሊሆን ይችላል፣ አልሸናም ሊሆን ይችላል። አሁን በምን ነው የምትመርጠው? ጥሯ ካለ ራሷ ፍቅር እንዴት ነህ? ፍቅርን ያገኘሁት ጥያቄ አለ። ለፍቅር ጥያቄ አለ። ይኸው ፍቅር ራሱ በአካል ወይ ፍቅር እያለ። በኢትዮጵያ የትኛውም ካፌና ሆቴል ሽንት ቤት መቆለፍ አይችሉም። ማንኛውም መንገደኛም ሽንቱን ወይም ሌላ ነገር መጠቀም ይችላል ይላል። ግን ብዙ ጊዜ ቁልፍ ነው። Master key ይሰጠን መንግስት።
ከሽንት ቤት ጋር ተያይዞ አሁን አሁን ነው እንጂ ጽዳቱን በደንብ እየተጠበቀ የመጣው። በፊት ሽንት ቤቱ ቤት ጋር ነው ስትሉ አንዳንድ አለ አይደለ ምግብ ቤት ምናምን መጠጥ ቤት በዚህ ትወጣና በዚህ ጋር ቀጥ ብለህ ስትሄድ ስትደርስ ይሸታል ምናምን ይባል ነበር፣ ጽዳት ከመጉደሉ የተነሳ። እሱንም መጠቀም አይቻልም እና የ service የሚሰጡ ቦታዎች ክፍት መሆን አለባቸው ሽንት ቤቶች። ለምሳሌ እርጉዝ ሴቶች ሊኖሩ ይችላሉ፣ ሽንታቸውን መያዝ አይችሉም። የተለያየ በሽታ ያለባቸው ሰዎች አሉ። ለእነዚህ ማህበራዊ ግዴታቸው መወጣት ነበረባቸው። ግን
ይቅርታ፣ እስክሪብቶ አለሽ? Yeah, አለኝ። ይኸው። እሺ። አይሰራም እኮ። እስኪ ይሰራል እኮ። እርግጠኛ ነሽ ይሰራል? እስኪ ስልክሽን ጻፊበትና ሞክሪው። Okay።
እንዴ ደውዬ hello እንትና እላለሁ እንዴ? ከላይ እሷ ጋር ስምሽን ጻፊባት እንጂ እሷ ጋር ስምሽ ሜሮን አሰፋ ነው? ይሄንንማ እኔ አላምንም። እንዲህ ሰው መመሳሰል። ይሄንንማ መታወቂያ ካላሳየሽኝ አላምንሽ። እንዴ ቆይ እንደው ይኸው check አድርገው እስኪ። OMG፣ ከ sister ጋር አንድ አይነት ስም ነው ያላችሁ። ፎቶ አንስቼ ብልክላት ችግር የለውም። ለሌላ ነገር አይደለም፣ just ለማሳየት ነው። It's okay፣ አንሳው። ሲገርም ደግሞ እጅ ጽሁፍሽ እንዴት አባቱ ነው የሚያምረው። በነገራችን ላይ የእጅ ጽሁፍሽ አድናቂ ነኝ። ካላስቸገርኩሽ እዚህ ጋር አንድ ጊዜ ትፈርሚልኛለሽ? Just የአድናቆት ነው፣ የሌላ ነገር እንዳይመስልሽ። You are so funny። ይኸው አዎ፣ በቃ book ሽን በኋላ መተሽ ባንክ ውሰጂ እሺ። What? Book እያስከፈትክ ነው money make የምታደርገው? እና ሌላ በምን ላድርግ?
ሰላም፣ እንዴት ናችሁ? ሁሉ አማን? ይቺ ታሪክ ስለተመቸችኝ ላጫውታችሁ ትንሽ። በጣም በቃ የአውቶቡስ ተራ ልጆች፣ የኳስ ሜዳ ልጆች ምናምን ግን ትለያላችሁ። የመጨረሻ እግዚአብሔር ምስክሬ ነው። አንዷ ራይድ ጠራውና የጓደኛዬ የልጇ ልደት ነበር አለች። ከዛ ወደ ጎተራ ጠራውና ራይድ ገባልኝ። ገባሁ አለች። ገባሁና ልክ ትንሽ እየሄድን ሽቶዬን አውጥቼ ነፋሁ አለች። ነፋው ምናምን። ከዛ ልጁ አበዳለች። እንዴ አንቺ ምንድን ነው እንዴ ዝም ብለሽ ሽቶ የምትነፊው ምናምን አለች። እንዴ አባረ ተረጋጋ፣ ይሄ እኮ original ሽቶ ነው፣ fake አይደለም። እንዴ ምን ችግር አለው? ነፋስ ነው ያማል፣ sinus አለብህ ምናምን ነው አለርጂ አለብህ ምናምን አልኩት አለች። ምንም ይኖርብኝ እሱን አንቺ አይመለከተሽም ምናምን አለች። በጣም እንደነገጥኩኝ። እኔ ለራሴ ሚስቴን ቀጥሬያት ስራ አልሰራም ብያት ወደ እሷ እየሄድኩኝ ድንገት ትሰራልኝ ያነሳሁት ምናምን። እንዴ ታዲያ አባ ይሄ እኮ ታዲያ እንደዚህ የሚያስጨው ነገር አይደለም። በጣም አስደነግጠኛል ጩኸቱ። እግዚአብሔርን የምሬን ነው የነገረች ማለት። ከዛ እንዴ ተረጋጋ ምናምን በቃ እኔ ባረጋጋም በቃ ተይኝ ምናምን አለኝ። ከዛ ኬክ ቦታ ኬክ እንግዛ አልኩትና ኬክ ገዛን፣ ቆምን ምናምን ገዛውና ከዛ ጓደኛዬ ጠበቀችኝ አለች። እዛ ጎተራ ወረደችና ተቀበለችኝ አለች። ከዛ በጣም ከንክኖኛል አለች። ከወረድኩኝ በኋላ ጓደኛዬ መጣ ተቀበለች፣ ኬኩን ሰጠኋትና ወረድኩና ዘጋሁት ሂሳቡን ከፍዬ ምናምን ወረድኩ አለች። ከዛ በጣም ከነከነኝና አለች ክፍት አልኩትና ያው ወረድኩልህ አሁን ፍሳበት። እና እባካችሁ አንዳንድ ሰዎች ተረጋጉ፣ ተረጋጉ።
እንዴ ሚስቱ ጋር እየቀጠረ ሽቶ ሽቶ እሰራለሁ ካላላት ከየት መጣ ሽቶ ይባላል። ፈርቶ ይሆናል እሱን እንጂ ሌላ ነገር ምን ይሆናል?
አልፈልግህም።
አንቺ ምንድን ነው የምትጨቀጭቅኝ? አልፈልግሽም።
ሰው ሲመጣ
ጭራሽ እኔ እኮ ነኝ የማልፈልግሽ። ጭራሽ ኧረ በእናትህ እንዴ፣ በእናትህ አትሟዘዝብኝ። ልትህ እንዴ
እወድሻለሁ። ለምንድን ነው እንደዚህ የምትታስማዘዝኝ? አንቺ አጨቅጭቅኝ፣ አልፈልግሽም። አንቺ ምንድን ነው የምትለምኚኝ? አልፈልግሽም፣ አልወድሽም።
ወንድ ልጅ
ያለኸው
ምን ሆናለሁ አንቺ ከሌለሽ?
ሂድልኝ ከዚህ በእናትህ ወደዛ፣ በእናትህ ሂድልኝ፣ ልቀቀኝ። ኧረ ልቀቀኝ።
ይሄ እኮ ወንድ ልጅ ላይ ያለ ጫና እኮ እንደ ወንድ ልጅ ቆፍጠና አትልም ምናምን ይሉታል። Friend ኦቹም ቢሆኑ የሆነ ፍቅር ይዞት የእውነት ምናምን የሆነ ቢለማመጥ ምናምን በዙሪያው የሚደርስበትን ጫና ፍራቻ እኮ ነው።
ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
1 አመት ነው 6 ወር።
ኧረ እባክሽ።
እናታችን በህይወታችሁ ከባዱ ጊዜ መቼ ነበር? በህይወታችሁ በጣም ከባዱ ጊዜ የሚባለው እንደው?
ከቤቴ ሶስት ሰው ታሞብኝ።
ሶስት ሰው ማለት?
ባለቤቴ፣ ሁለት ልጆቼ ታመው ብቻዬን በጣም፣ እነሱም አረብ ሀገር ነበሩ።
በአንድ ጊዜ ሶስቱም ታመሙ?
ሁለቱ ልጆቼ በአንድ ቀን ነው ያበዱት።
ማለት?
በቃ ሁለቱ ሟቹና ሆነ ያለው ያልኩህ።
እሺ።
በአንዴ በቃ ያ ትንሹም እዚህ ብረታ ብረት ይሰራ ነበር። ትልቁም ዲያቆን ነበረ።
ዲያቆን?
አዎ ዲያቆን ነበር ትልቁ ልጄ። ታክሲ ይሰራ ነበር ሹፌር ሆኖ እና ትንሹም እዚህ ብረታ ብረት ግቢ ውስጥ ይሰራ ነበር። እዚሁ በዛ በኩል በር ነበረው። እሱም እየሰራ ሁለቱም በቃ በአንድ ቀን ነው ራሳቸው እንትን ብለው፣ ያኛውም ሾፌሩም በቃ መኪናውን ዝበር ላይ ሰው መኪና ነው አምጥቶ ቁጭ አድርጎ ጠፋ። ትንሹም የት እንደሄደ አላውቅም። ጠፍተው ሐምሌ 5 ነበረ ያቦ ቀን 99 ዓመተ ምህረት ላይ እና ትልቁም እየጮኸ መጣ። ያኛው መጨረሻ ትልቁን ሲያይ ሲጮህ እሱም ተቀየረ። ሁለቱም በአንድ ቀን ነው እንትን ያሉብኝ፣ ታመሙብኝ። በዛ ሰዓት እኔ ራሴንም እንትን ብዬ ነበረ፣ በጣም ደንግጬ ምን እንደነካቸው አላውቅም። በማግስቱ ግን ወንድሞች ነበሩ፣ አባታቸውም ነበር፣ ወንዶችም ልጆች ነበሩ። እነሱም ሰፈር ልጆች ተባብረው ወደ ጸበል ይዘውልኝ ሄዱ። እና ጸበል ያው ብዙ አመት ለፍቻለሁ። ከእሷም ጋር ሟቹን ጻድቃን ያልቀረም ከአረብ ሀገር መጥታ አብረን ተንከራተናል። ከዛም መጣን ያው ብዙ ቦታ ደብረ ሊባኖስ አልቀረንም፣ ሽንቁሩ ሚካኤልም ተንከራትቻለሁ። እነሷም ስትሄድ ያው ሰው እየቀጠርኩኝ ማለት ነው የሚያግዘኝ እና ከባድ ነበረ። መጨረሻ በእነሱ እንትን አባታቸው ነው የታመመው። በቃ እነሱን ሲያይ ራሱ በቃ ታመመ። እነሱም ጸበል አድርጌ እሱን ደግሞ ወደ ሆስፒታል።
በጣም ይገርማል። አሁን ከዚህ ውስጥ እኔ የተማርኩት ነገር፣ የተረዳሁት ነገር እናቶቻችን ምን ያክል ከባድ ነገር እንደሚሸከሙ በጣም የሚገርም ነው። እንግዲህ እንደዚህ አይነት ነገር በጣም ሰቅጣጭ ነገር ነው አይደል? ያን resist ማድረግ አባታቸውም እንኳን መቋቋም አልቻለም ነበር እና ክብር ለእናቶቻችን በእውነት።
በቃ መንዳቴን እስከምረሳ፣ መሪ መያዜን እስከምረሳ ድረስ።
ማሚ አስቴር አወቀን እንዴት እንደምትወዳት ላሳያችሁ። ማሚ።
ወይዬ።
አስቴር አወቀ እኮ አዲስ አበባ ናት።
በእውነት?
እውነት እውነት።
እንዴት አልሰማሁም?
አዲስ አበባ ናት። ትወዳታለሽ?
እኔ በጣም ነው የምወዳት። ከልጅነት እስከ እውቀቴ ነው የምወዳት እኮ፣ በጣም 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 ነው የምወዳት።
እሷ ላይ የሆነ ገጠመኝ አለሽ? የእሷ ሙዚቃ እያዳመጥሽ?
በጣም ብዙ ጊዜ ገጠመኝ አለኝ። በጣም የፍቅር ሰው ናት እኮ፣ ፍቅር ናት እሷ።
የሆነ ጊዜ መኪና የተጋጨሽበትን ገጠመኝሽን ንገሪኝ። እንዴት ነበር?
በቃ በጣም በኃይል እንደ ጎረምሳ በጣም ከፍቼው እያዳመጥኩኝ እያለሁ በቃ መንዳቴን እስከምረሳ፣ መሪ መያዜን እስከምረሳ ድረስ በቃ ሽውር አልኩኝ። ከዛ በኋላ ውጭ ጉዳይ አካባቢ የሆነ ሰውዬ ወደ እንትን ሲሄድ እኔ ከላይ ስመጣ በቃ ተጋጨ።
አንቺ ነሽ?
ምን ሆንሽ እስከ ማለት ደረጃ ደርሶ በቃ ምናምን ነገርና በጣም ያሳዝናል። ብታይ በጣም ነው የምወዳት።
አንቺ ነሽ እሱ ነው የገጨሽ?
እኔ ራሴ ነው የወጣሁበት። በጣም በሩ ነው ተገንጥሎ መሬት ነው ላይ ወደቀው። በጣም
የእሷን ሙዚቃ እያዳመጥሽ ተመስጠሽ?
ሙዚቃ እያዳመጥኩኝ ስውር አልኩልሽና በቃ የለውም፣ መሪ መያዜን ረስቼዋለሁ። እና በጣም ነው የምወዳት።
አሁን አዲስ አበባ ናት። መልዕክት አስተላልፊላት።
አስቴርዬ በጣም ነው የምወድሽ። በጣም ከልጅነት እስከ እውቀት ነው የምወድሽ። ሁሌ ትዝታዬ አለኝ ካንቺ፣ እወድሻለሁ። ሁሌ ደግሞ ሰው አስቴር አስቴር ሲለኝ በጣም ነው ደስ የሚለኝ። አስቴርዬ።
የሆነ ነገር ግን አላችሁ የሚመሳሰል ነገር። ሰው ብሎሽ ያውቃል?
አዎ፣ ብዙ ሰው ነው የሚለው፣ እሷን እኮ ነው የምትመስዪው ምናምን ይሉኛል።
አሁን ብታገኛት ምን ትያታለሽ?
እንዴት አድርጌ ፍቅሬን እንደምገልጽላት አላውቅም። እኔ እንጃ፣ እቅፍ አደርጋትና ስማታለሁ። አስቴርዬ።
በቃ ከደረሳት የምትለን እንሰማለን። ይደርሳታል።
እንደው በደረሳት እንደው በዚህ እንኳን ሁሌ ባገኘኋት እንዴት ነው ማገኛት እያልኩ አስብ ነበረ።
በጣም የሚገርመው አስቴር በጣም ብዙ ሰው ነው የሚወዳት፣ ግን እሷ ደግሞ ያን ያክል ከ audience ኡ ጋር ቅርርብ የላትም። ያው ብዙ ምክንያቶች ይሰጣሉ ለዚህ፣ አይናፋር ነች ይባላል። አንዳንዱን ደግሞ ያው ከሌላም angle የሚያየው አለ። ግን እኔም ብሆን የአስቴር በጣም fan ነኝ።
የሚበልጡን ሰዎች እንዳሉ ማመን አለብን። አሳልፈን መስጠት፣ opportunity ዎችን hand over ማድረግ መልመድ አለብን። ከዛ ደግሞ opportunity በቂ አለ ብለን ማመን አለብን። ትግሬ እያለፈለት አማራ እንዴት ያልፍለታል? አማራ እያለፈለት ኦሮሞ እንዴት ያልፍለታል? ኦሮሞ እያለፈለት አማራ እንዴት ያልፍለት? ኢትዮጵያ ውስጥ አማራም ትግሬም ኦሮሞም ሊያልፍለት ይችላል። በቃ open ነው። ጥቁር ነጮች እያለፈላቸው ጥቁር እያለፈለት አይሆንም። ምቀኝነት የሚያመጣው ይሄ ነው። Limited resource ነው ያለው። ነጭ የሚያልፍለት ዓለም ላይ ጥቁር ሊያልፍለት አይችልም የሚል limited resource ጭንቅላት ሲኖርሽ ምቀኝነት develop ያደርጋል። እረፉ። ስለዚህ የምቀኝነት ውጤት ነው። በጥቁርነቴ ተበድያለሁ ማለት ምቀኛ ነው እንደዛ የሚለው። በቃ እንደው እንቅጩን ልንገራችሁ፣ ምቀኞች ናቸው እንደዚህ የምትሉ ሰዎች።
ያው I guess excuse ይመስለኛል። ግን ራስን ማየት በጣም ከባድ ነው። By the way በጣም ከባድ ነው።
ራስን ማየት ከባድ ነው፣ ግን
ግን once we started አሪፍ ይሆናል። ግን በጣም ከባድ ነው።
The truth doesn't care about your feeling ግን መጨረሻ ላይ
እንደምታወራው አይደለም like
ግን እዚህ ላይ አንዳንድ የማልስማማበት ሀሳብ አለ። ሁኔታዎች የማይፈቅዱልን ቦታዎች አሉ። እየተጨቆንን ነው ለማለት የበታችነት ስሜትና ምቀኝነት ሳይሆን በአንዳንድ ህጎች ታስሮ ማበላለጥ ይኖራል የሆነ system ኡ ማለት ነው። ስለዚህ አንዳንድ system ኦች እንደዛ ይመስሉኛል። አቤል የኔ ሀሳብ ነው። እናንተስ ምን ትላላችሁ? እሱ ባለው ሀሳብ ትስማማላችሁ? እስቲ ሀሳባችሁን comment section ላይ።
ቤት like እዚህ አሁን ያለንበት ቤት ሳይሆን በ6 ዓመት ነው ወደዚህ አሁን ያለንበት ቤት ነው የመጣ ነውና ልጅ ያለን ቤት ውስጥ ግቢ ውስጥ ተከራይተን ነበር የምንኖረውና እንትን አለ፣ አንደኛው ተከራይ የጫት ተክል ነበረው። እና በቃ ስበለው ትዝ ይለኛል። አዎ፣ የዛኔ maybe 4፣ አዎ፣ በቃ እና ይሄ ጣዕሙ ምናምን ለእኔ ጫት መሆኑን ምንም አላውቅም በዛ ሰዓት፣ ግን ስበለው ትዝ ይለኛል እና የሆነ ጣዕም አለው ምናምን ብዬ እየቆረጥኩ በለው ነበር።
ምን ምን ይል ነበር? Even ጣዕሙን ታስታውሰዋለህ?
የሆነ ጣዕም አለው አዎ። እና ለየት ስላለብኝ እና በልጅነቴ ደግሞ ቅጠል ምናምን normally የሆነ ያገኘሁትን ነገር ስለምበላ በቃ ይሄማ ትንሽ ጣዕም አለው እንደውም ብዬ።
እንዴ አይ ተአምር ነው actually። አንዳንድ እኮ poisonous የሆኑ ቅጠሎች አሉ። እሱንም አለመብላት አንድ ነገር ነው።
ከባህር ከየብሱ ከሰፊው ውቅያኖስ በሚመጣው አየር በሚነፍሰው ነፋስ ያለን መልካም ምኞት ያለን ቀና መንፈስ የሰላም ጥሪያችን መልእክታችን ይድረስ። የተበከለ አየር ጠፍቶ ከላያቸው የዱር አራዊቶች አዕዋፍ በጎጇቸው ሁሉም በያሉበት በየበኩላቸው የሰላሙ ፋና።
እንደ ጋሽ ማህሙድ እድለኛ አርቲስት አለ ብዬ አላስብም። ምክንያቱም በህይወት እያለ ቆሞ ህዝቡ ለሱ ያለውን ፍቅር ያየበት ነው። ሁሉም አይተዋል። በእርግጥ ግን ይሄ ከመድረክ መሰናበቻ የሚባል ፕሮግራም የተወሰኑ ሰዎች ናቸው እድሉን ያገኙት። ባልታሰበ ሰዓት ህይወታቸው እየተነጠቀ እንደው የሚቆጩ ብዙ ሰዎች ስላሉ ማለት ነው።
በስነ ስርዓት በሌለኝ ብር ወይን ገዝቼ፣ ቀይ ወይን፣ ቀይ አበባ ነስንሼ፣ serious talk ነው የምላችሁ።
በሌለኝ ብር
ቀይ አበባ ነስንሼ፣ ቀይ ልብስ ለብሼ፣ ቀይ ልብስ ለብሼ፣ የኔን ቤት ያውቀዋል። መብራት በተራመድኩ ቁጥር ነው ቀስ በቀስ የሚበራው። ማለት ሁለት system አለ እንደዛ እንትን ማለት። ከዛ ዶሮ ምናምን እንደዚህ አሩስቶ ሰርቼ፣ ጎበዝ ነኝ ታውቃላችሁ። እንደዚህ ጠረጴዛ ላይ አስቀምጬ ምናምን አንድ ልናቆም እንደሆነም ተሰምቶኛል። ለምን ከሀገር ውጡ በቃ ከሁለት ጊዜ በላይ እድል አንሰጣችሁም ብሏል ፖሊስ ለወረቀት ለሌላቸው። ሁለት ጊዜ ጠበቃ እንዲያቀርቡ ጠበቃ ቀጥሮላቸው ራሱ መንግስት በቃ win ማድረግ አልቻሉም። ከዛ የመጨረሻ ይሁንም ብዬ አዘጋጀው ሁሉ ነገር፣ አበባ ጎዝጉዤ፣ ወይን አቅርቤ፣ ቀይ ወይን። እኔ ደግሞ ቀይ ልብስ ያምርብኛል ታውቃላችሁ። ቀይ ሊፕስቲክ ተቀብቼ ቀይ ልብስ ለብሼ ምናምን፣ ከዛ እየመጣው ነው ብሎ ሲደውልልኝ በሩ ክፍት ነው ግባ አልኩት ማለት ነው። በሩ ክፍት ነው ግባ አልኩት። ከዛ በሩን ከፈተና ስገባ ዝጋው እሺ በሩን አልኩት። ዘጋውና ሲገባ እንደ ሻማ ትንንሽዬ መብራቶችን እየተከተለ ነው የመጣው። እኔ ሳሎን ላይ እንደ ንግስት ቁጭ ብዬ ኤልሳቤት ነው የምመስለው፣ በቃ ጣይቱ ነው የምመስለው። የሚገርማችሁ ንግስት ጣይቱ። እና ከዛ እኔ እንደዚህ አንስቶ እጄን ይስመኛል ብዬ ነበር ያሰብኩት። Serious talk እንደ ታይታኒክ እንደዚህ ይስመኛል ብዬ እጄን ራሱ እንደዚህ ምን የመሰለ ጥፍር ቀለም ተቀብቼ እንደዚህ ነው የጠበቅኩት። እንትኔ ራሱ ሲያምር። ከዛ እንደዚህ አየ፣ ሶፋ እንደዚህ መጣ፣ መሬቱን አየ፣ ሶፋውን አየ። ከዛ ልክ ገብቶ ሲጨርስ መብራቱ ብልጭ ይላል፣ ይበራል። ከዛ ተመልሶ እንደገና በዛው እግር ሲመለስ ሽንት ቤቱም ትንሽ ገርገብ ብሎ ነበር። ሽንት ቤቱ ገርገብ ብሎ ነበርና ከዛ ሽንት ቤት ውስጥ አበባ አየ፣ አበባ አየ። እንዳለ ሽንት መሽኛ ሁላ ሁላ ነው የነሰነስኩት። የሚገርማቸው ነገር ግማሹን ገዝቼ ግማሹን ለቃቅሜ summer ነበር አካባቢው እና ከዛ ተመለሰና ሶፋ ላይ ቁጭ አለ። ከዛ እኔ የምልሽ አለኝ። ወዬ ይሱ አልኩት ስለው ነገ ግን ስራ የለሽም አለኝ። ለምን ስለው ማን ያጸዳልሻል አይለኝም። ማን ያጸዳልሻል አለኝ። ተቃጠልኩኝ፣ አረርኩኝ። ስጋውን አሩስቶውን ማለት ነው ጠረጴዛ ያለውን በቢላው ውግት አደረኩትና ልትወጣልኝ ትችላለህ አልኩት። ልትወጣልኝ ትችላለህ ወይ አልኩት። ምን ተፈጠረ ምናምን ስለኝ በቃ ሙዴ እንትን አለ። ነገ እንዳልከው ስራ አለኝ ረስቼ ነው፣ ልጄን በጠዋት ይነሳል፣ በቃ ሂድ አልኩት። ይቅርታ ሌላ ቀን እንገናኛለን። ከሄደ በኋላ እኔ የገዛሁትን ወይን እሱ ሊጠጣ ለብቻዬ ጠጥቼ ሁሉንም ጨርሼ ሰክሬ ብቻዬን እሱንም ረስቼ አርስቶ ጋር ተኝቼ የተገኘው የሚገርማችሁ። ከዛ በኋላ ነው እኔና ኢሱ ተገናኝተን አናውቅም። ከአንድ አመት ከምን በኋላ ቲክቶክ ላይ ከዘቢባ ጋር ሲጀናጀን አየሁት፣ ሲጀናጀን አየሁት። እና እኛ እዚህ የምናውቀው ሰዎች በቃ ይመቸው፣ እዚህ እኮ የገና አባት መስሎ ነበረ፣ ጠንዝዞ ነበረ ምናምን፣ አያሳዝንም፣ በቃ ይውጣ ምናምን፣ በቃ ሄለን ዝም እንበለው ምናምን ተባለ።
እና አሁን ምን ይሁን ነው እኮ በቃ ተባረረ፣ ሄደ፣ ተለያየሽ፣ በቃ ሌላ ህይወት ጀመረ ነው። አሁን ከዚህ ጊዜ ሁሉ በኋላ አሁን ለምን ይሄ ያስፈለገ? ፍቅረኛ የነበር በዚህ ወጥቶ በዚህ ገብቶ ምን ያስፈልጋል? ለምን ሁሉም ወደኋላ የራሱ ታሪክ ስላለው ማለት ነው።
Guys፣ እኔ እኮ ትናንትም ነግሬያቸዋለሁ። ሞጣ የዋህ ነው። ሞጣ ምንም እኛን አያቀንም። ሞጣ የተባለውን ተልእኮ ተሰጥቶት ነው የሚሰድበን ያልኳችሁ እኮ በማስረጃ እኮ ነው። ሞጣ አያቀንም guys። ሊያሾ ብሎ ቢሳደብ ስለ እኔ ምንም አያውቅም። ያቺ አቃጣሪ ብርጅስቶን የሚሏት ናት እኛን የምታሰድበን። ለምን ብላችሁ ጠይቁን። ዛሬ ሞጣ ቤት ገባው guys፣ join አደረገኝ። ለምን join እንዳደረገኝ ልንገራችሁ። Profile ኤ፣ የቲክቶክ profile ኤ ቀሚስ አድርጌ እዚህ ጋር ወገቤን ሽርጥ አድርጌ እንደዚህ የተነሳሁት ፎቶ ነው profile ኤ ማለት ነው። ከዛም በቃ ቀሚስ ያደረገችማ ይችማ የሀገሬ ልጅ ናት ብሎ ነው መሰለኝ ሳበኝ ወደ ቤቱ ልኬለት ማለት ነው guys። ደግሞ block አድርጎ የነበር በዛኛው account እኮ። ከዛም ሳበኝ ገባው ቤቱ አላወቀኝም ሞጣ። ውይ ሞጣዬ፣ እኔ እኮ የዋህነትን እኮ ነው የምወደው። አይ አይ ሳበኝ የሀገሬ ልጆች ሳበኝ ቤቱ ማን በላለኝ።
ሞጣ በየትኛው ጊዜ ነው ከሌናት ከሌናት የሚለው? በእርግጥ ያው ብዙ ጊዜ ተጨቃጭቆች ስለነበር ማወቅ ነበረበት። ግን እንዴት ነው ሳበኝ ያለችውን ቪዲዮ ደግሞ ተገኝቷል። እንየው።
ማለት አሳድጋለሁ፣ ልጅ አሳድጋለሁ።
የማን ልጅ ነው የምታሳድጊው?
የአሰሪዎቼን።
አላወቃትም።
እና አሰሪዎችም ደግሞ በቲክቶክ አላችሁ?
አዎ፣ አይ ችግር የለውም እኮ እዚህ አሁን በቢሮ ስለሆነ የምንሰራው አለን እንትን ስልክም ምናምን መጠቀም እንችላለን።
አዎ ሰላም ብያለሁ። ማን በቪዲዮ ውጭላቸው።
እሺ፣ ቆይ አንዴ፣ እሺ አንዴ አንድ ሰከንድ ስጠኝ።
አይ ሞጣ።
ሰላም guys፣ tap tap አርጉ፣ copy link share አርጉ፣ share አርጉ፣ share አርጉ፣ share አርጉ፣ share አርጉ፣ share አርጉ። ይሰማል? የኔም ቤት ጊዜም የለንም።
ይሰማል።
ጊዜ የለንም፣ ጊዜ የለንም። ብዙ ሴቶች ስላሉ የሚጠብቁ ወንዶች ሁሉ አሉ። ጊዜ የለንም።
ይቅርታ ሞጣዬ፣ አንዴ ቆይ ልብሴን ልቀይር ብዬ ነው።
ልብሴን ልቀይር? ተይ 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 ተይ። ደግሞ ያንቺን ቀሚስ እስከምናስቀይር time የለንም። My friend ተይ፣ ምን ነካሽ?
ዞሮ ዞሮ አልቀረልሽም፣ ነቅሎ ጥሎሻል።
ይሄ ሌባ ቅንቅናም፣ ይሄ ቅጫማም ዘሪው የሚባል ልጅ ወደ ሽንት ቤት ዘወር እንደ ነግሬያለሁ። በአይነ ቁራኛ እውነቴን ነው። ወጣት ተማሪዎች አሉ ሰው እንሆናለን ያሉ። ይሄ እንቅፋት እኮ ነው፣ መሰናክል እኮ ነው። እውነቴን እኮ ነው፣ መሰናክል እኮ ነው። ይሄ ሰው እኮ አይደለም። መቼም ማረሚያም ቢገባ ያው እንጨት ነው፣ እዚህም እንጨት ነው ብለን ነው እንጂ ቶ ይሄ እኮ ሰው የሚሆን አይደለም።
ቲክቶከሩ ዘፋኝ፣ አርቲስቱ ፕሬዝዳንት፣ እንደው የኛ ነገር ያሳዝናል በእውነት። በጣም ሲገርመኝ በጣም ሲደንቀኝ እንደ እማማ ዝናሽ ሳቅሳቅ ነው የሚለኝ፣ እንደ እማማ ዝናሽ ሳቅሳቅ ነው የሚለኝ። መሳቅ ነው እንግዲህ።
ሰሞኑ አንድ አስደናቂ ነገር ተፈጥሯል። የምትመለከቱት ወጣት ሰዓሊ ብሩክ የሺጥላ ይባላል። በ17 ዓመቱ በደረሰበት የጉልበት መገጣጠም ህመም ምክንያት ለረጅም ዓመታት አልጋ ላይ ተኝቶና በዊልቸር እየተንቀሳቀሰ ቆይቷል። ከሰሞኑ ጤናማ ሆኖ ለመንቀሳቀስ የጉልበት ንቅለ ተከላ ለማድረግ ከ3 ሚሊዮን ብር በላይ እንደሚያስፈልገው ይነገረዋል። እሱም ሰዎችን ከመለመንና በዙሪያው ያሉ ሰዎችን ከማስቸገር ይልቅ በደረቱ ተኝቶና በዊልቸር እየተንቀሳቀሰ የሳላቸውን የስዕል ስራዎች የስዕል አውደ ርዕይ በማዘጋጀት ለጨረታ በማቅረብ ስዕሎቹን በመሸጥ ለሕክምና የሚያስፈልገውን 3 ሚሊዮን ብር ማግኘት ችሏል። በተጨማሪም ስማቸው እንዲጠቀስ ያልፈለጉ አንድ ባለሀብት ጥንካሬውን አይተው ድጋፍ እንዳደረጉለት ተገልጿል። በመጨረሻም ለረጅም ጊዜ በአስቸጋሪ ሁኔታ የለፋንበት ነገር ዋጋ እንደሚከፍለን አሳይቶናል። ሕክምናውን አድርጎ በሙሉ ጤንነት እንድናየው መልካሙን ሁሉ እንመኝለት።
እንደነ ብሩክ አይነት ያሉ ሰዎች ማለት normal የዕለት ተዕለት ኑሯችንን ለምንኖር ሰዎች በጣም ትልቅ ትምህርት የሚሰጡ ናቸው እና ባለን ነገር ማመስገን እንደሚገባን የምንማርበት፣ ደግሞ የሆነ ነገር ቢፈጠር ደግሞ በዛ ውስጥ ሆኖ ራስን ለሆነ ነገር ማብቃት፣ ላሰቡት ነገር መድረስ እንደሚቻል የሚያሳዩ ሰዎች ናቸው። በጣም ነው ማደንቀው።
የማጠፋው ቪዛ officer ሯ በቃ ስሜን ከዛ ለፓስፖርት ከታለቀ ነው። ከዛ እኔ በእውነት ነው የምላችሁ ፊደል ቆጥር ያለው ምናምን።
እውነት ነው።
አዲስ ዩኒቨርሲቲ ሳይኮሎጂ ነው የጨረስኩት።
እንዲህ ማየት የሰው ነገርም
ይረዳለሁ ምናምን እና ፊልምም አያለው እንደው አያመልጠኝም።
እውነት ነው።
እሷ ጋር ግን የሰማሁት እንግሊዘኛ እመቤቴን ነው የምልህ፣ በጣም በቃ እንደዚህ accent አለ እንዴ፣ የብሪቲሽ መሰለኝ። ከዛ የሆነ ነገር ትለኛለች። በቃ ሞከርኩ ምናምን አቅሜ ምናምን። ከዛ በኋላ አንድ ጥያቄ ጠይቀኛለች እና ረስቼዋለሁ፣ ግን ያው ወሳኝ ጥያቄ ይመስለኛል። ከዛ ላ sorry ማለት ከበደኝ። Sorry የፋራ ነው ብዬ ማለት ነው። ስለዚህ ምን አልኳት? Pardon, pardon። ይሄ የአሜሪካ accent ነው። ከዛ ላ አልገባትም።
ኧረ እኔም አልገባኝም።
ትንሽ እውቀት ላይ ትንሽ
አይ ጽፈህ ካሳየኸኝ።
ከዛ ላ አልገባትም። ከዛ ላይ ፈጠነ ለቆትኩት ወደ አሜሪካ accent። Pardon አልኳት። ማለት ገባ ይቅርታ ምን አልሽ ምን እንደማለት ነው።
Okay, come again ለማለት።
ያ ነገር ምንም አንዴ በአሜሪካ አንዴ በእንግሊዝኛ pardon, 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 security አለች። ብት ተይዞ ወጣ። No እያልኩኝ በቃ።
በ mic ብቸኛ አልተሳካም የተባልከው አንተ ነህ።
አይ እሱ ነው።
Okay ጆዬ አንቺ ነሽ ተምታታብኝ።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። እንደነገርኳችሁ ሁለተኛው channel link የ comment የመጀመሪያው ቦታ ላይ ያስቀምጥላችኋለሁ። በዛኛውም ቪዲዮ መልቀቅ ጀምራለሁ። Already ለቄበታለሁ። ግን በቃ እዛም እዚህም እያልኩ ስለምቀጥል እዛ ላይ subscribe እንድታደርጉኝ በትህትና ጠይቃችኋለሁ። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።